የአውሮፓ ቻምፒዮንስ ሊግ የ16ቱን ለመቀላቀል የደርሶ መልስ የጥሎ ማለፍ የመጀመሪያ ዙር ጨዋታዎች ትላንት ተደርገዋል። በተለይ ኢታር ላይ ሲጠበቅ የነበረው የማንቸስተር ሲቲና የሪያል ማድሪድ ጨዋታ በሪያል ማድሪድ 3-2 አሸናፊነት ተጠናቋል። ሪያል ማድሪድ ባለቀ ሰዓት ጁድ ቤሊንግሃም ባስቆጠራት ግብ 3-2 አሸንፎ በሳንቲያጎ ቤርናባው በቀጣይ የሚደረገውን የመልሱን ጨዋታ ማቅለል ችሏል። ኤርሊንግ ብራውት ሆላንድ ለማንቸስተር ሲቲ በጨዋታና በፍጹም ቅጣት ምት ሁለት ግቦችን ማስቆጠር ችሏል። ኪሊያን ምባፔና ብራሂም ዲያዝ ሌሎቹን ግቦች ለሪያል ማድሪድ ያስቆጠሩ ተጫዋች ናቸው። ጁድ ቤሊንግሃም ደግሞ ባለቀ ሰዓት የማሸነፊያዋን ግብ ያስቆጠረ ተጫዋች ነው። የ15 ጊዜ ሻምፒዮኑ ሪያል ማድሪድ በትላንቱ ጨዋታም ተፈትኖ ነበር። ነገር ግን ከሜዳ ውጭ ልምዱን ተጠቅሞ ወሳኝ ድል አስመዝግቦ ተመልሷል ማለት ነው። ማንቸስተር ሲቲ በቻምፒዮንስ ሊጉ አሁንም እየመራ ከኋላ ግቦች ተቆጥረውበት የተሸነፈበትን ውጤት ነው ያስመዘገበው። ከዚህ ቀደም በፓሪስ ሰን ዠርመን ሲሸነፍ ከፌይኖርድ ጋር ፌይኖርድ 3-0 እየመራ 3 አቻ ሲለያይ፣ እንዲሁም ስፖርቲንግ ሊዝበን ላይ ግብ አስቆጥሮ 4-1 የተሸነፈበትን ጨዋታ ማንሳት እንችላለን። ካርሎ አንቸሎቲ የውድድር ዓመቱ ገና አሁን እንደተጀመረ ነው የተሰማኝ ሲል እንግዲህ ጨዋታው ከባድ እንደነበረ ከድሉ በኋላ አስተያየቱን ሰጥቷል። ፔፕ ጋርዲዮላ ደግሞ ከዚህ በፊት እንጠቀምበት የነበረው ታክቲካችን አሁን ላይ እየሰራ አይደለም ሲል አስተያየቱን ሰጥቷል። ምን ያህል እንደተቸገረ የተነሳ ጉዳይ ነው። አነጋጋሪ የነበረው ክስተት በዚህ ጨዋታ ላይ የማንቸስተር ሲቲ ደጋፊዎች የሮድሪን የባሎንዶር የፎቶ ባነር ከጨዋታው ከመጀመሩ በፊት ማሳየታቸውንና ቪኒሺየስ ጁኒየር ይህ ውድድር የባሎንዶር አሸናፊ ይገባው ነበረ። ነገር ግን ሮድሪጎ ይህንን ድል ማሳካቱን ተከትሎ በበርካቶች መነጋገሪያ የነበረ ጉዳይ መሆኑን ተከትሎ እንግዲህ ትላንት እንደዚህ ባነር ማሳየታቸውን ተከትሎ አነጋጋሪ የነበረው ጉዳይ ይሄ ነበረ። ቪኒሺየስ ጁኒየር ግን ከጨዋታው በኋላ አስተያየቱን ሰጥቷል። እንደዚህ አይነት ነገሮች እኔን እንዲያውም የበለጠ እንድጠነክር ያደርጉኛል ሲል አስተያየቱን ሰጥቷል። ያደረጉት ሜዳ ላይ ተግባር ተገቢ ባይሆንም እኔ የበለጠ እንድጠነክርና ጥሩ እንድሆን አድርገውኛል፣ የማንቸስተር ሲቲ ደጋፊዎች የበለጠ እንድነቃቃ አድርገውኛል ሲል የጨዋታው ኮከብም ተብሎ ከተመረጠ በኋላ አስተያየቱን ሰጥቷል። ለማንኛውም ማንቸስተር ሲቲ ትላንት 3-2 በሪያል ማድሪድ ተሸንፏል።